ልሰናበት ነው የመጣሁት።
ለምን ልትሄጂ? ከእሱ ጋር ልትሄጂ?
ዛሬ ደግሞ እስቲ ምን ይፈጠር ይሆን?
ጋር አዲስ ወይ ጀምረሻል አይደል? ጀምረሻል። እሺ ምን አድርግ ነው የምትይኝ?
መሄዴን ትፈልገዋለህ?
እሺ ቻው ልትይኝ ነው አይደል?
አዎ።
ቻው ልትይኝ መሄዴን ትፈልገዋለሽ። Already እኮ ሄደሻል እንዴ? እኔ ቆይ እሺ አንቺ የራስሽን ህይወት የጀመርሽ ልጅ መጥቼ ይቅርታ ምን ምን ብልሽ እኮ ምንም ነገር የሚለወጥ ነገር የለም አይደል?
ጓት በል እሺ።
እኮ ምንም የሚለወጥ ነገር የለም እኮ። ይቅርታም ብል ምንም ብል እኮ የራስሽን ህይወት ጀምረሻል አይደለ? ምን አድርግ ነው የምትሉኝ? እኔ ቅዱስንም አሁንም ስርዓቱን ካልያዘ አስደብረዋለሁ፣ እነግርሻለሁ ደግሜ።
ከዚህ በኋላ እኮ ምንም የሚያደባብር ነገር የለም።
ከኔ ጋር ድጋሚ የሚነካካኝ ከሆነ አይደለም ቅዱስ ማንንም ነው የማልሰማው፣ ልንገርሽ።
ቻው ልለው ስለጠራሁት ተናደደ።
ቻው። እሺ ምን ምን እንድጠብቅ ነው? እኔ እኮ ምን እንድልሽ ነው የጠበቅሽው ሃይሚ? ቻው። እዚህ ከማን ጋርም ትሄጂ መሰለሽ?
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁኝ። የመጣሁበት ምክንያት እንግዲህ ያው ግልጽ ነው። አብዛኞቹ
እስቲ ሀሳባችሁን comment ሊጻፉልኝ። ዛሬ እኔ አላወራም፣ እናንተ ብቻ ሀሳባችሁን እስቲ comment ሊጻፉልኝ።
ቻችሁ ታውቃላችሁ ብዬ አስባለሁ። ምክንያቱም እየተናደዳችሁብኝ የነበራችሁ ሰዎችም ነበራችሁ እና የተቀየማችሁኝም ሰዎች ትኖራላችሁ ብዬ አስባለሁኝ። ምክንያቱም ያው ከአንዴም ሁለቴ ብሩኬን እየጠራሁኝ አስንቄዋለሁ ነው የሚባለው ወይስ ምንድን ነው የሚባለው አላቅም። ብቻ ለሰዎች ደስታ ስትሉ ሰዎችንም መስዋዕት ማድረግ አንዳንዴ አላግባብነት ነው ብዬ አስባለሁ እና ጥሩ ነገር አላደረግኩኝም። ያው ትናንትናም በተፈጠረው ነገር ከትናንት ወዲያም በተፈጠረው ነገር እኔ ነበርኩ እየደወልኩኝ ብሩኬን ስጠራው የነበረው። በሰዓቱ በጣም ተናድጄበት ነበረ። ምክንያቱም ስሜታዊ ሆኖ ምናምን ቅዱስ ላይ እጁን ሰንዝሮ ምናምን መቶት ነው የሄደው። ግን ያም ሆነ እኔ እየነገርኩት ነበረ ለቅዱስ ይሄ እንደዚህ አይነት ነገሮች ይፈጠራሉ ብዬ እያሰብኩኝ ስለነበረ ተወው በስልክ ነግረውና ከዛ በምሄድ ሰዓት ቻው ብዬው መሄድም ካለብኝ ቻው ብዬው ተሰናብቼው እሄዳለሁ። ግን በስልክ ላሳውቀው አንተ ባለህበት መምጣቱ አስፈላጊ አይደለም ብዬ እያወራሁኝ ነበር። መጀመሪያም ያው ቅዱስ ሊሰማኝ አልቻለም እና
እስቲ እናንተ ብትሆኑ ግን በሀይሚና በብሩክ ቦታ ምን ታደርጉ ነበር? እስቲ ሀሳባችሁን comment ሊጻፉልኝ።
ልላችሁ የምችለው ነገር ይሄ ነው። አንዳንድ ሰዎች ደግሞ ብዙም ደስ አይበላችሁ፣ ምንወድቅ መስሏችሁ ደስ እንዳይላችሁ፣ ገና ከፍ እንላለን። ገና ከዚህ በላይ ከፍ እንላለን። እሱን ደግሞ ሰርተን ነው የምናሳያችሁ፣ በወሬ አይደለም። እና አይ ወደ ዩቲዩብ አትምጡ፣ በቃ life ኣችሁን አታሳዩን አንፈልግም ከሆነ እንጠፋለን። ከዛ life ኣችንን አስተካክለን እንኖራለን። እኛ እኮ ምን ከዩቲዩብ ውጪ ሌላ ስራ የሌለን አስመሰላችሁት እኮ። ምንድን ነው እንዴ? ሌላም ስራ እኮ አለን እኛ። አንዳንድ ሰዎች በጣም ከዩቲዩብ ውጪ መስራት የማንችል ስራ የሌለን ስራ ፈቶች አድርገው ነው እያሰቡን ያሉት። እና በቃ ያው እንግዲህ ልላችሁ የምችለው ነገር ይሄ ነው። ከዚህ በላይ አላውራባችሁ። በተቻላችሁ አቅም ግን የራሳችሁን ህይወት ኑሩ። እኛ ከዩቲዩብ ውጪ ሌላ ስራ አለን፣ ስራ ፈት አይደለንም። የራሳችንን ህይወት ለመኖር እየተጣጣርን ያለን ሰዎች ነን፣ ለማደግ ያለን ሰዎች ነን። አድጋችሁ ስትጨርሱ ሰውን ለመቁረጥ አትቸኩሉ።
እስቲ የእናንተን ሀሳብ ደግሞ እስቲ comment ጻፉልኝ። እስቲ ዛሬ እኔ ምንም አላወራም፣ የምታወሩት እናንተ ብቻ ናችሁ።
አለህ አለህ። እና ዛሬ ሁለታችሁንም የፈለግኳችሁ ነገር አንደኛ ብቻ በቅድሚያ ስለመጣሽ ደስ ብሎኛል። ትናንት የተፈጠረውን ነገር አይተሻል ብዬ አስባለሁ።
አይቻለሁ። የኔ ጥፋት አለበት።
አይ አንቺ ምንም ያው በሰዓቱ እኔም አጥፍቻለሁ። ምክንያቱም ራስሽ ደውለሽ እንድጠሪው ምናምን ማድረግ ነበረብኝ። ያው እሱም ተናዶብኛል። ትናንትናም ድጋሜ ተደገመ ያ ነገር። ቅዱስ ደውለሽ ጥሪው ምናምን ነገር ብሎኝ ጠርቼው ድጋሜ ሌላ ጸብ ተፈጠረ ምናምን።
ግዴታ ስለነበረ ነው የኔ። ምክንያቱም እኔ አንቺ ባትደውይለት ኖሮ እኔ አላገኘውም ነበር እሱ። በዛ ነው።
አሁን አሪፍ ናችኋ ማለት ቢያንስ ታርቃችኋል።
ደህና ነን ነው። ታርቀናል።
ስለታረቃችሁ ደስ ብሎኛል።
ዋናው አንቺ ነሽ።
አይ እኔማ ምን አደረግኩኝ ስልሽ እኔ እንደውም
እስቲ ሀሳባችሁን እስቲ comment ላይ ጻፉልኝ። ይሄ ዩቲዩብ ቻናል አቃቁር የምናወራበትና እናንተ ሀሳባችሁን የምትሰጡበት ቻናል ነው። Comment ላይ ጻፉልኝ ሀሳባችሁን።
ትንሽ የባስ ነገሮችን ያባባስኳቸው ነው ምናምን የሚባለው መስሎኝ ነበረ። ግን ያው ዋናው መታረቃችሁ ነው፣ ደስ ብሎኛል። አንድ ላይ የምትመጡ መስሎኝ ነበረ።
እኔ ሌላ ቦታ ነበርኩኝ፣ እንደ ድንገት ስራ እየሰራው ነበር ነው ቀድሜው መጣሁ። ይመጣል እሷ።
እሺ ያው እሱ እስኪመጣ ድረስ እኔ ላንቺ ልንገርሽ። እኔ ትናንት ቅዱስ ሌላ ሀገር መሄድ አለብን ምናምን ብሎኝ ነበረ እና ሳስበው መሄድ አለብን እኔና ቅዱስ።
እውነት?
አይሻልም?
ፍላጎትሽ ነው እዛ
ስልሽ በቃ ወሰንኩኝ። ሳስበው ሁላችንም እዚህ ቅዱስም ደግሞ ብሩኬ እንዳገኘው አይፈልግም። እዚህ እያለሁ ደግሞ እሱ ጋር ተደዋውዬ ምናምን ማገኘው ነው የሚመስለው እና ጸብ ከሚፈጠር እየተገናኘን የምር እኔ ትናንት ነው እንደውም ብሩኬ እንደዛ ተደባድቦ ሲሄድ ነው የወሰ
እስቲ የነ ሀይሚ audience ኦች፣ የነ ብሩኬ፣ እስቲ የኔም audience ኦች እስቲ ሀሳባችሁን comment ላይ ጻፉልኝ። ዛሬ እኔ ምንም አላወራም፣ የእናንተ ወሬ ነው ዛሬ። እኔ comment ኣችሁ ግን እየገባው የሁሉንም comment እያነበብኩ እመልሳለሁ።
ወሰንኩት ማለት ነው። በቃ መሄድ አለብኝ ማለት ነው ምናምን ብዬ የወሰንኩት ትናንት ነው እና አላቅም። በእኔ ምክንያት ደግሞ ከቅዱስም ጋር ብሩኬ እንዲጣላ እንዲደባደብ አልፈልግም። ብሩኬ እኮ ልክ ነው ያደረገው ነገር ለመታው ምናምን ሳይሆን እኔ ስጀመር አንጥራው ይቅር እያልኩት ነበረ። ግን ለመታው ሳይሆን በቃ እንደዚህ አይነት ነገሮች ከሚፈጠሩ ብንሄድ አይሻልም? ማለት ከሁለታችሁ ህይወት ከመሀላችሁ ብንወጣ አይሻልም?
እንደ ሀሳብ አሪፍ ይመስላል። እንትን ከምንልም ከምንበጣበጥም I think የተሻለ ሀሳብ ይመስለኛል። ብሩኬም አሪፍ የሚወደው ይመስለኛል ይሄን ሀሳብ።
አዎ እንግዲህ እሱን አላውቅም። ትናንትም እና ሂጃ ምን አገባኝ ምናምን አይነት ነገር እያለኝ ነበር፣ ግን ከልቡ ነው ብዬ ደግሞ ለማሰብ ትንሽ ከብዶኛል። ብቻ እኔ ዛሬ የመጣሁት ልሰናበታችሁ ነው ሁለታችሁንም ማለት ነው። ማለት እኔ አንቺንም ቢሆን የሆነ ደስተኛ እንድትሆኝ እፈልጋለሁ። እንዲከፋሽ አልፈልግም። ምክንያቱም ቢያንስ ሴት ልጅ ነሽ፣ እንደ ሴት ደግሞ
ዛሬ የኔ አፍ እናንተ ናችሁ። Comment ላይ ጻፉልኝ እስቲ ሀሳባችሁን እንዳለ የሰማችሁን ነገር እንዳለ ጻፉልኝ comment ላይ።
ስሜትሽን ለመረዳት ሞከርኩኝ ምናምን የተቻለኝን ነገር አድርጌያለሁ። ያው እሱ በእርግጥ የእናቱን ህልም ሳያሳካ ምናምን እንደዚህ አይነት ነገር ውስጥ መግባት አይፈልግም። ብዙ ጊዜ interview ላይ ምናምን ተናግሯል እና ከዛም አንጻር ሊሆን ይችላል። ግን ከዚህ በኋላ ጥሩ ጓደኛ እንደምትሆኙ ተስፋ አድርጋለሁ። ጥሩ ልጅ ነሽ ደግሞ እንዳየሁሽ ከሆነ ረጋ ያልሽ ልጅ ነሽ ምናምን ብቻ አላቅም። ከህልሙ ጎን እንደምትሆኝ አልጠራጠርም። እና ዛሬ የመጣሁት ልሰናበታችሁ።
አንቺ ካልሽ፣ አንቺ ደስተኛ ከሆንሽ በምታረጊው ነገር ችግር የለውም። እኔም ደስ ይለኛል፣ ብሩኬም ደስ የሚለው ይመስለኛል።
አላቅም እንግዲህ እሱን እስኪ ሲመጣ
እናወራለን።
እስካሁን የት እንደምሄድ ምናምን አልወሰንኩም፣ አልነገረኝም። ቅዱስም ግን እንሄዳለን ብቻ ነው
ከሀገር ውጪ ነው ወይስ?
አላቅም፣ መናገር አልፈለገም እሱ።
አንድ ነገር እንድታውቁ የምፈልገው ይሄ ቻናል የእናንተም ጭምር ነው። ሀሳባችሁ እንዳለ ግልጽ አድርጋችሁ comment ጻፉልኝ። ዛሬ እኔ አላወራም። ጻፉ comment ላይ ሀሳባችሁን በቪዲዮ በኩል።
ማለት በቃ እሱ እያሰበ ያለው እዚህ ከሆንኩኝ እኔ ከብሩኬ ጋር አገናኛለሁኝ። መገናኘታችንን መደዋወላችንን ደግሞ እሱ እየፈለገው አይደለም፣ ደስተኛ እየሆነ አይደለም። እና የት እንደምንሄድ አላቅም። ከሀገር ውጭ ይሁን ሀገር ውስጥ ይሁን ምንም አላቅም። ብቻ ግን እኔ ወስኛለሁ ማለት የትም ይሁን ከቅዱስ ጋር ሁኜ ደስተኛ አልሆንም ብዬ አላስብም። ቢያንስ ይረዳኛል ብዬ አስባለሁ። ጥሩ ልጅ ነው ምናምን እና አላቅም እንግዲህ።
በጣም ለኔ በጣም ጥሩ ሰው ነሽ። በጣም አመሰግናለሁ። ብዙ ነገሮችን ረድተሽኛል እና በዚህ አጋጣሚ
እኔ ምንም አላደረኩም።
Thank you። እንደ ሴት አላለ ሴት ሆነሽ ሴትን መረዳት ደስ ይላል። እንደ ሴት ስለተረዳሽኝ ደስ ብሎኛል በጣም እና thank you በጣም። እና ብሩኬም ሲመጣ ደስ ይለዋል ብዬ አስባለሁ።
አዎ እንግዲህ እሱን አላውቅም። ሲመጣ እስኪ ምንም ደስ
ደግሞ ለሀይሚና ለብሩክ እዚህ ለመድረሱላ ሁላችሁም የማዳም ቅመሞች በጣም ትልቅ ትልቅ የሆነ ድጋፍ አድርጋችኋል። ሁላችሁም ከማዳም ቅመሞች በጣም አድርገዋል፣ ግን ሁላችሁም አድርጋችኋል። አሁንም ቢሆን ሀሳባችሁን እስቲ comment ላይ ጻፉልኝ እስቲ የእናንተን ሀሳብ ደግሞ።
አለውም አላለውም እኔ already መሄዴ አይቀርም። ምን ማድረግ አልችልም።
አለን ከጎንሽ ነን።
አዎ እንግዲህ የትም ሄድኩኝ የትም ያው በስልክ በአካል ላንገናኝ እንችላለን። በስልክ ምናልባት እንገናኛለን ምናምን እንደዋወላለን። ግን ሌላው ልነግርሽ የምችለው ነገር በተቻለሽ አቅም የምሬ ነው ከህልሙ ጎን ሁኚ። መጥቷል።
ዛሬ ደግሞ
ሰላም አትለንም? አይ።
ይገርማል። ሊንዳ እንዴት ነሽ? ደህና ነሽ?
መጀመሪያ ተረጋጋና ለምን እንደጠራሁህ ጠይቀኝ።
ለምንድን ነው የጠራሽ?
ናፍቀኸኝ።
አቦ እኔ ቀልድ ምናምን አልፈልግም።
አንድ ነገር ልንገራችሁ፣ ይሄ ቻናል የኔ ብቻ አይደለም የእናንተም ጭምር ነው። እስቲ እስካሁን ድረስ 10,000 subscriber እንግባ። በቃ እስቲ አሁን እንደሚሆን ደግሞ ሀሳባችሁን comment ጻፉልኝ። ስለ አይሚ ስለ ብሩክ የሚሰማችሁ እንዳለ የምጽፉበት ቻናል ነው። አቃቁን የምናወርበት ቻናል ነው። እሺ
ቀለድኩኝ አይደለም፣ ልሰናበት ነው የመጣሁት።
ለምን ልትሄጂ? ከእሱ ጋር ልትሄጂ?
አዎ አይሻልም?
መሰናበት ምን አመጣው?
ቻው ልልህ ነው ማለት ወሰንኩኝ በቃ። እኔ ብዙ ጊዜ የሆነ አላ ህይወትህ ላይ እየመጣሁ ምናምን እየበጠበጥኩ ነው። ባለፈውም ተናደድክብኝ ከሌንዳ ጋር ስላገናኘኋችሁ። ልክ ነህ፣ በሱ እናደድህ ምንም ማለት አይደለም። ትናንትናም ከትናንት ወዲያም በጣም እየተናደድክ ነበር።
እኔ ጥያቄ አንቺ ከቅዱስ ጋር አዲስ ህይወት ጀምረሻል አይደል? ጀምረሻል።
አዎ።
እሺ ምን አድርግ ነው የምትይኝ?
ምን አድርግ አልኩ?
ምን አድርግ? እኔ እኮ በአንቺ ህይወት እኔ በቃ
እኔ እኮ ይኸውልህ እየደወልሽ እያገኘሽው ነው፣ እንድታገኘው አልፈልግም ስላለኝ ነው።
በቃ ካልፈለግሽ አሁንስ ለምን መጣሽ? እንድጣላ ነው ድጋሚ?
ብሩኬ ምን አይነት ወሬ ነው የምታወራው? ለምን ትጣላለህ? እኔ ተጣላ መቻልኩ? ቻው ልበልህ እኮ ነው ያልኩ። እኔ ወስኛለሁ። ትናንት ሲጀመር እኔ አልሄድም። ስማኝ ብሩኬ፣
ዛሬ አፌ እናንተ ናችሁ ብያችኋለሁ። እስቲ comment ላይ ጻፉልኝ። የእናንተን ሀሳብ ደግሞ እስቲ ጻፉልኝ። የሁላችሁንም comment ግን እየገባሁ እያየሁ እመልሳለሁ። እሺ
ኧረ በእናትህ ዝም
ብሩኬ ስማኝ፣ ትናንትና እኔ ሲጀመር አልሄድም እያልኩ ነበረ፣ ለእሱ አልሄድም እያልኩት ነበረ። ግን በቃ ሳስበው መሄድ አለብኝ
እኮ በቃ ሂጂ ታዲያ። እኔ አሁን በቃ እኔም የራሴን ህይወት ነው ሰላማዊ ህይወት እፈልጋለሁ እኮ ሀይሚ አይደል? ወይኔ ሀይሚ በእናትሽ እንዳትሄጂ ምናምን እንድል ነው የምትፈልጊው?
መቻልኩኝ።
እሱን ነው የምትፈልጊው እንዴ?
እኔ ለምን
አላበዛችሁትም እንዴ? መታችሁ አንድ ለሰላም እንኳን ጠርታችሁኝ አታውቁም። ለማይረባ ነገር እኔ ምን እንድቀና ነው እቅድሽ? እንደዛ ነው።
ለምንድን ነው እንደዛ?
እና ታዲያ እንዲህ አይደረግም እኮ በጣም የሚያስጠላ ነገር ነው።
እስኪ መጀመሪያ ንግግርህን አስተካክል። ዝም ብለህ እንደመጣልህ አታውራ።
በጣም የሚያስጠላ ነገር ነው የምታረጊው ነገር፣ ቁም ነገር የለውም።
ስትከበር ተከበር።
በቃ እንዴ መቼ አከበራችሁኝ እናንተ?
አንድ ጭቅጭቅ ትፈልጋለህ እንዴ?
መቼ አከበራችሁኝ?
እሷ እንኳን በሰላም ነው ያወራችኝ እኮ ያንተን ያክል እንደዚህ እንትን አላለችም።
እኔ ምን አገባኝ?
ምን ማለት ነው?
ምን አገባኝ? እሷ በስርዓት አወራች አላወራች በቃ እኔ የተሰማኝን ነው እዚህ ጋር የምናገረው። እሺ ጠርታሽኝ ና ና ብሩክ ከእሱ ጋር ልሄድ ነው ምናምን። እሺ ምን ቻው ልትይኝ ነው አይደል?
Okay። ስለዚህ ደስ ብሎሃል ማለት ነው። ልቀቀኝ በእናትህ ወደዛ ልቀቀኝ።
መሄድ ትችያለሽ።
ማውራት ፈልጌያለሁ፣ ግን ዛሬ ደግሞ እናንተ ናችሁ የኔ አፍ። ስለዚህ እስኪ ጻፉልኝ comment ላይ ሀሳባችሁ እንዳለ እስኪ ይሰማችሁን በዚህ ቪዲዮ ጻፉልኝ comment ላይ።
ምን ደስ ብሎሃል ምናምን መፍትሽ
እንዴ? ታረገ ምን ሆነህ ነው?
ያማል እንዴ?
አንዴ ያ ይመጣል አንዴ ይላል። እቺም አንቺም እየመጣሽ ምናምን ሰላም ምን አድርግ ነው የምትይኝ?
ምን ልሁን ነው እሺ የምትለው?
አንቺ ራሱ እየጠራሽ ምን አድርግ ብለሽ ብለሽ የዛኔ ሰላማዊ ልሁን ብዬ በሄድኩበት ሰዓት እሷ ጋር እንድደውል እንዳገኛት አደረግሽ። ያኛውም ጋር ምናምን ስመጣ ና ብለሽ አገናኘሽኝ አይደለ?
እሷን አለማውራት የምትፈልገው?
ስለ እሷ የራሷ ታሪክ አላት። ኧረ ሌላ ሰው ናት አይደል? ሁለቴ ብዙ ስህተት ሰራሽ።
እሺ እና እሱ እኮ የራሱ ውሳኔ ነው። በቃ አፋን ለመናገር ትችላለህ። እኔ ላይ አትጩህ። የተቻለኝን ያደረኩት እንደ ሴት ስለተረዳሁት ነው። ራስህ ስልክህን መዝጋት ነው መዝጋ እንደለመድከው።
ጎበዝ በቃ እንዴ ምን እንዳስፈልገሽ ነው? አይሚን ልወስዳት ነው ተሰናበታት ሲለኝ ምን እንድለው ጠብቀሽ ነው አንቺ?
እኔ
ምን እንድለው ጠብቀሽ
እና ነገር አለ እንደዚህ ጋር ቆይ፣ ለምንድን ነው እየተናደድክ ያለው?
አይደለም ብዙ ታሪክ አለ። በቃ ትላንትና
እሷ እኮ ያደረገችው ነገር ምንም የለም።
መሄዴን ትፈልገው
የኔ አፎች እስቲ ሀሳባችሁን comment ላይ ጻፉልኝ። አሁንም ቢሆን እንዳትረሱ፣ ሀሳባችሁ መጻፋችሁ እንዳትረሱ። እየገባሁ እያንዳንዱ text እያንዳንዱን comment እመልሳለሁ። እሺ።
እሺ ቻው ልትይ ነው አይደለ? ቻው ልትይ መሄዴን ትፈልገዋለሽ። Already እኮ ሄደሻል እንዴ? እኔ ቆይ እሺ፣ አንቺ የራስሽን ነው የተጀመርሽ ልጅ መጥቼ ይቅርታ ምን ምን ብልሽ እኮ ምንም ነገር የሚለወጥ ነገር የለም አይደል?
አትበል እሺ
እኮ ምንም የሚለወጥ ነገር የለም እኮ ይቅርታም ብል ምንም ብል እኮ የራስሽን ህይወት ጀምረሻል አይደለ? ምን አድርግ ነው የምትሉኝ? እኔ ምን አድርግ ነው የምትሉኝ?
እንዴት ነው የሚያደርገው?
እኔ እኮ ጥያቄ ነው የጠየቅኩት። ምን አድርግ ነው የምትሉኝ?
ሰላም የሚሰጥህን ነገር እያደረኩልህ ነው።
በቃ ሰላም ከሆነ እንደዚህ በዚሁ አይደለም እኔ ሰላም ልትሰጪ የምትችይው።
እሺ ምን እንደምትፈልገው ምን ላድርግ?
መሄድም ከፈለግሽ መሄድ ትችያለሽ። በቃ እኔ ልለምንሽ ላስቆምሽ ምናምን አልችልም። እንዴ ይቅርታ ብለህ መልሳት ምናምን ይሉኛል በየመጡ። እሺ እንዴት ብዬ ይቅርታ ብዬ መልሰው? የራስሽን ህይወት የጀመርሽ ሴትዮ እንዴት ብዬ ነው ይቅርታ ብዬ መልስሽ? ምን ላድርግሽ? እንዴት ብዬ ነው የራስሽን ህይወት ጀምረሽ ተመለሽ ምልሽ? ምን አድርጌ?
እሺ በቃ አጥፍቻለሁ። በቃ እሺ ይቅርታ ልጠይቅህና ቻው ልልህ ነበር የመጣሁት። ገባ?
Thank you በቃ
አጥፍቻለሁ። እሷንም ስላገናኘው ይቅርታ።
መተሽ እኮ ቻው የምትይኝ ራሱ
ቅዱስም ስለደወለልህ በጣም ይቅርታ።
ሀሳባችሁ መጻፋችሁ እንዳትረሱ comment ላይ። ዛሬ የኔ አፍ እናንተ ናችሁ ብያለሁ።
መናገር ብዙ ነገር እየፈለኩ ነው፣ ግን ዛሬ የእናንተ ቀን ነው። እንዳለ የሚሰማችሁ እንዳለ ነገር comment ላይ ጻፉልኝ።
አጥፍቻለሁ፣ በጣም ይቅርታ።
ቅዱስንም አሁንም ስርዓቱን ካልያዘ አስደብረዋለሁ፣ እነግርሻለሁ ደግሜ።
ከዚህ በኋላ እኮ ምንም የሚያደባብር ነገር የለም።
ከኔ ጋር ድጋሚ የሚነካካኝ ከሆነ አይደለም ቅዱስ ማንንም ነው የማልሰማው፣ ልንገርሽ።
ከዚህ በኋላ እኮ አትነካካም። ያ ነገር እንዳይፈጠር እኮ ነው የምንሄደው።
ተከብሬ ራሴ ልሁን ብዬ በራኩ ሰዓት ነው የመጣችሁብኝ አይደለ?
እንዴ ምንድነው? እሺ።
አሁን በቃ እሺ፣ የጠራሽ ለምንድን ነው? ምን እንዳደርግ ነው?
እሱንማ በቃ እኮ ዘጋኸው እኮ፣ ራስ አውርተህ እኮ ራስ ጨፍረህ ዘጋኸው እኮ።
ጨፈርኩ እንኳን ጨፈርኩ።
እንዴ!
እንዴ አበዛችሁት በጣም።
ሰው ሲያከብር ስማ፣ አንድ አመት ሙሉ አብሮ እንዳሳለፈ ሰው
መሄድ ፈልገሻል አይደለ? መሄድ ፈልገሻል አይደለ? አንቺ መሄድ ፈልገሻል አይደለ?
ላለመጣላት።
መሄድ ፈልግ ሰበብ አታብዢ፣ ላለመጣላት አትበይ። እኔና አንቺ እስካሁን አልተነካካንም አይደል?
እሺ ቢያንስ
ላለመጣላት ምናምን አትበይ።
ቢያንስ ሰው ፊት
በቃ መሄድ ፈልገሻል፣ ሂጂ። ምንድነው መተሽ እኔ ላይ ስበብ የምታደርጊው? መሄድ ፈለግሽ አይደለ? ትችያለሽ። በቃ እንዴ እሄዳለሁ።
ሂድ። እሺ።
መሄድ እኮ
ዛሬ የኔ ምላስ እናንተ ናችሁ። የኔ ሀሳብ እንዳለ እዛ ጻፉልኝ እስቲ comment ላይ እንዳለ ጻፉልኝ። እያንዳንዱ ደግሞ comment እመልሳለሁ። እሺ እያየሁ ነው መልሰው። እንደ ከ post ካረኩት በኋላ ቪዲዮን ከ2 ሰዓት በኋላ ገብቼ እንዳለ comment እመልሳለሁ።
እችላለሁ።
ስለጠራሁታ የተናደደው ቻው ሌላው ስለጠራሁት ተናደደ።
ቻው። እሺ ምን እንድጠብቅ ነው? እኔ እኮ ምን እንድልሽ ነው የጠበቅሽው ሃይሚ? ቻው። እዚህ ከማጋም ትሄጂ መሰለሽ እንዴ?
እሺ።
ቻው ልሎ ስለጠራሁት ተናደደ እና ላልናደር ነው እንዴ? ምን አይን አይንሽ እንዳይ ምን እንድለምንሽ በእናትሽ ምናምን እንዴ?
ቻው ብለህ አትሸኘኝም?
ቻው ትችያለሽ። ጎበዝ። እሱን ነው የምትፈልጊው? ትችያለሽ በደንብ።
እንደዚህ አይደለማ።
አይ መልካም ህይወት፣ መልካም መንገድ ይመችሽ። ይቅናሽ፣ ይቅናሽ። እሺ እሷ አሁን ለምን እንደኖረች ነው ያልገባኝ። ለምን መጣች እሷ?
ማለት እኔ እንድኖር አልፈልግም።
ለምን መጣሽ? ለምን መጣሽ እዚህ ጋር? ምንም እኮ አስፈላጊ ነገር አይደለም።
ጠርታኝ ነው የመጣሁት።
እያወራችሁ ስለመሰለኝ
እኔም ስለፈለኳት ነው የመጣሁት። ሲቀጥል ደግሞ አልገባኝም። ምን ሆነናል? ምን ሆኖ ነው ዛሬ?
አላውቅም። ተቀያይሯል። ዛሬ ብቻ አይደለም ትናንትናም እኮ ተቀያይሯል።
ደግሞ ሳልነግራችሁ በጣም ነው የምወዳችሁ። እስከ ነገ እስከ እሑድ ማታ 10,000 subscriber እንደምንገባ እርግጠኛ ነኝ። ደግሞ ሀሳባችሁን comment ላይ ጻፉልኝ።
ትናንትና አልነበርኩም አይደለም? እኔ በመሀላችሁ ገብቻለሁ። ብሩኬ።
ኧረ ተይው።
ሰው ታዲያ ምን እየሆንክ ነው ያለኸው?
ምንም አይደለም።
ወደ ራስህ ተመለስ።
ጨረስኩኝ ነው በቃ ጨረስኩ። መልካም መንገድ ነው። እናወራለን። ችግር
ቆይ ጠብቀኝ፣ አብረን እንሄዳለን። መሄድ ካለብን አይ ቆይ ጠብቀኝ።
አይ እናወራለን። መሄድ አለብኝ። ልሂድ።
አብረን እንወጣለን።
ልሂድ። ለምን አትሰሚኝም?
አውራሻለሁ። እሺ።
እሺ እጄን ልቀቂኛ።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ። አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ።
የኔ ምላሶች የኔ አፎች ዛሬ እናንተ ናችሁ። እስቲ ሀሳባችሁን comment ላይ ጻፉልኝ። የዩቲዩብ ቻናል አቃቁንና ሀሳባችሁን የምታካፍሉኝ ቻናል ነው። የእናንተም ቻናል ነው፣ የኔም ቻናል ነው። የኔ ብቻ አይደለም፣ እሺ የእናንተም ቻናል ነው። እስከ ነገ እሑድ ማታ 10,000 subscriber እንደምታስገቡኝ እተማመንባችኋለሁ። እወዳችኋለሁ ደግሞ።
ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ።
በቃ ቤተሰብ እንግዲህ የነበረን ቆይታ ይሄን ይመስል ነበረ። እያንዳንዱ ነገር ለማስተካከል ብዬ የማደርጋቸው ነገሮችን እያበላሸው ነው መሰለኝ፣ አላቅም። ሁለቱንም ለምን እንደጠራኋቸው አላቅም፣ ግን ውሳኔን ስወስን አላቅም። ከወሰንኩኝ በኋላ የሆነ ባርባር የሚላችሁ ስሜት አለ አይደል? ታውቁታላችሁ። ትርጉሙን አላቅም። ባርባር ይላሉ ብቻ የመከፋት ስሜት ይመስለኛል። የሆነ የመለየት ስሜት ምናምን እንደዛ አይነት ስሜት ነውና እሱ ስለተሰማኝ ነው። ብቻ አላቅም። ቻው።
ዛሬ የኔ አፍ እናንተ ናችሁ። እስቲ ሀሳባችሁን እንዳለ comment ላይ ጻፉልኝ። እንዳለ ከአስከበ ሁሉንም comment እያየሁ እመልስላችኋለሁ። እና ደግሞ ለዚህ ለብሩክና ለሀይሚ እዚህ ቦታ እንዲደርሱ በጣም ድጋፍ ያደረጋችሁ ማን ናችሁ? የማዳም ቅመሞች ናችሁ። የማዳም ቅመሞች በጣም መወዳችሁ፣ በጣም ትልቅ ምስጋና ይገባችኋል። በጣም ማክበራችሁ፣ በጣም መወዳችሁ እና ደግሞ ይሄ ቻናል የኔ ብቻ አይደለም የእናንተም ጭምር ነው። እና እባካችሁ እስከ ነገ እስከ እሑድ ማታ 10,000 subscriber እንደምንገባ አልጠራጠርም። ደግሞ ተማመንባችኋለሁ። Comment ኣችሁ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ለኔ መልካም ሳምንት። ነገ ነው ቪዲዮ post የሚያደርጉት። ነገ ደግሞ እንገናኛለን። እወዳችኋለሁ።